ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ገዳይ ሲያረፋፍድ ሟች ይገሰግሳል። ዛሬ ከመቀሌ ካይሮ እስከ አባት ሀገሯ ሩሲያ ድረስ እየተዘመረ ነው። ህወሓት አዲስ ነገር ይዞ ብቅ ሲል ድርድሩን አፈር ከድሜ አብልቶታል። ጌታቸው ረዳ አንዲት ኢንች መሬት አትነካም ሲል፣ የካይሮ ሰው ደግሞ አንዲት ጠብታ ውሃ አትነኳትም ብለው ገዳይ ሲያረፋፍድ ሟች ይገሰግሳል አስብለዋል። ግብጽ የአባይ ጉዳይ ወደ ጦርነት ቢያመራ ትላለች። የአባይ ጉዳይ ወደ ጦርነት ቢያመራ ኢትዮጵያ የዩክሬን ዕጣ ፈንታ ይጠብቃታል ስትል አስፈራርታለች። እኛ እርስ በራስ እንዲህ ስንባላ ጠላት በእኛ መከፋፈል ተማምኖ እንዲህ እስከ መናገር መድረሱ ደግሞ ኢትዮጵያን በተለይ ደግሞ ሀገር ወዳድ ኢትዮጵያንን አንገትን ያሰበረ መሆኑ የማይቀር ነው። ጉንደትና ጉራ ላይ የገጠመውን መራራ ሽንፈት ቅርጥፍ አድርጎ የረሳው የግብፅ ፉከራ ከእግር ጥፍር እስከ ራስ ጸጉራችን ቢነዝረን ሸክፈን ይዘነዋል። ወዲያ መንደር እኛ አዎ እኛ ሩሲያውያን ነን፣ ምዕራቢያን ወደሚፈልጉት መቀመቅ ቀብረን እናሳያቸዋለን ሲሉ የፑቲን ቀኝ እጁና ቁጡ ሰርጌይ ላቭሮቭ ሲያገሱ፣ የጦርነት ከሰል አራጋቢዋ ያቺ አሮጊቷ እንግሊዝ በሩሲያ ላይ የያዘችውን አቋም ትግፋበት ተዋት ሲሉ፣ በሬ ሆይ ሳሩን አይተህ ገደሉን ሳታይ ያሉ ነገር ጠማቂዎችም ለንደን ምን ተደግሶልሽ ይሆን እያሉ ነው። ሰርጌይ ላቭሮቭ እንግሊዝን ተዋት እስቲ እያሉ ነው። ምን ደገሱላት የሚለውን ራሷ ሞስኮ ብቻ ናት የምታውቀው እየተባለ ነው። በታሊባን ደግሞ የእንግሊዝ ኤምባሲ ሰራተኞች በታሊባን ጦር መደብደባቸውን የተሰማው። በዚህ ብቻ አላበቃም የእንግሊዝ ነገር። በኢሉሚናቲ ስሟ ከፍ ብሎ የምትነሳው በጥቁሮች ደም በመነገድ ጥርሷን የነቀለችው ይህችው አሮጊቷ እንግሊዝ የሩሲያ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ላይ ማዕቀብ መጣሏንም አሳውቃለች። ከፑቲን ጋር ልዩ ግንኙነት አላቸው ደግሞ ለማዕቀቡ ምክንያቴ ነው ብላለችም። በዚህ መሃል ግን የእንግሊዟ ውጭ ጉዳይ ሚኒስትር አንድ ነገርን መሸነፋቸውን አምነው መጥተዋል። ውልቃቱ ክፉኛ የጸናበት የሀገራቸው ኢኮኖሚ አሳስቧቸው ዩክሬን ከሩሲያ ጋር መደራደር ሳይኖርባት አይቀርም ሲሉ ኤርታሌ ሲያዩት ማማሩ ሲነኳት መፋጀቷ ለሞስኮ ተቀኝተው ነው የመጡትም። የሞስኮ ድብ በቀጣይ ሊቀረጥፈኝ ነው ያለችው ፖላንድ በበኩሏ የመሳሪያ ሽመታውን እያጧጧፈችን የተገኘችው። ዛሬ የሩሲያ መከላከያ ሚኒስቴር በዚህ ላይ በእንቅርት ላይ ጆሮ ደግፍ የሆነ መረጃን አውጥቶ ከአሜሪካ እስከ እንግሊዝ ቅሌታቸውን ያወጣባቸው ተብሏል። የሩሲያ መከላከያ ሚኒስቴር የሟቾች የቅሌት መዝገብን አሳትሞ ያወጣው የቅጥረኛ ተዋጊዎች የሬሳ ክምር መዝገብ ከአዛውንቱ ጆ ባይደኗ ዋሽንግተን፣ ለንደን እስከ ፖላንድ አስበላን ያስባለው የሩሲያ ጦር ያወጣው የሟቾች ቁጥር። ወዲህ ስንመጣ ህወሓት ድርድሩን ራሱ ገፍቶት ነው የመጣው። ትበላው የላት ትከናነበው አማራት ከመቀሌ ሰማይ ስር እየተዘመረች ነው። ዛሬም ህወሓት የትግራይ ህዝብ ሪፍራንደም ማድረግ ይፈልጋል ሲል የኬንያውን ድርድር በካልቾ ጠልዞት ነው የተከሰተው። አሳ ከሐይቅ ውጪ አሊያም ከውሃ ውጪ መኖር እንደማይችለው ሁሉ ህወሓትም ያለ ጦርነት መኖር አልችልም ያለበትን ድምፅ ነው ዛሬ ከወደ መቀሌ የተሰማው። አምስት ነገሮች ሳይሟሉልኝ ናይሮቢ ላይ አልገኝም ምን ያለው የመቀሌ ህወሓትም አራት ኪሎና አስመራ ምን ትቀልዳለህ ያስባላቸውን ሁሉ አማረሽን ህወሓትን ናይሮቢ ገበያ አታውጧት ስንል እኛም ይዘነዋል። ለመረጃ ፍሰት እንዲያመቸን ከሀገር ቤቱ አህዱ ብለን ወደ አያላኑ መንደር መረጃችን እናምራለን። አብራችሁን ሁኑ። ሰናይ ቆይታ። ህወሓት ድርድሩ እንደማይሆንለት ከወዲሁ እያሳየ ነው። እንዲያው ጊዜ መግዣ እንጂ ከህወሓት ጋር ድርድር የማይታለም ነው የሚለውም ይኸው ህወሓት ራሱ ሳይውል ሳያድር እያሳየው ነው። ህወሓት የትግራይ ህዝብ ህዝበ ውሳኔ ማድረግ እንደሚፈልግ ነው ያሳወቀው። ቡድኑ በህዝበ ውሳኔ፣ በትጥቅ መፍታትና ሌሎች የማይነኩ ናቸው ባላቸው ጉዳዮች ላይ ከፌዴራል መንግስቱ ጋር ለድርድር እንደማይቀመጥ ነው ዛሬ አልአይን ምንጩን ጠቅሶ የዘገበው። በሽብርተኝነት የተፈረጀውና ከፌዴራል መንግስቱ ጋር መደራደሩ እንደማይቀር ከሰሞኑ ፍንጭ የሰጠው ህወሓት አምስት ጉዳዮች የማይነኩ ሲል ማስቀመጡን የተጠቀሰው የቡድኑ የውጭ ግንኙነት ኃላፊና የቀድሞ የመቀሌ ዩኒቨርሲቲ ፕሬዝደንት የነበሩት ፕሮፌሰር ክንደያ ገብረ ህይወት ህዝበ ውሳኔ ማድረግ የሚለውን ጨምሮ በአምስት ጉዳዮች ላይ እንደማይደራደሩ ነው እርሳቸውም ዛሬ ገለጹትም። ፕሮፌሰር ክንደያ በይፋዊ ትዊተር ገጻቸው እንዳሰፈሩት መረጃ ከሆነ ህወሓት በሁሉም የትግራይ ግዛቶች በህዝበ ውሳኔ፣ የትግራይ ሰራዊት በተጠያቂነትና በካሳ ጉዳዮች ላይ አይደራደርም እያሉ ነው አሁንም የጦርነት ከበሮ ጉሰሞ ከወደ መቀሌ የተሰማው። ሌላኛው የህወሓት ተወካይ አምባሳደር ፍስሐ አስገዶምም በተመሳሳይ መልኩ ቡድኑ የማይደራደርባቸው ቀይ መስመሮች እንዳሉ ለቢቢሲ መናገራቸውን የተዘገበው። የትግራይ ግዛት ከጦርነት በፊት ወደ ነበረው መመለስ እንዳለበትና ህዝበ ውሳኔ ህዝቡ ማድረግ የሚፈልግ በመሆኑ በእነዚህ ላይ ለመደራደር እንደማይቻል ነው የገለጹትም። ተወካዩ የህወሓት አመራሮች የትግራይ ሰራዊት እያሉ የሚጠሩትና የክልሉ የልዩ ኃይል አባላትን አካቶ በአዲስ መልክ የተደራጀው ወታደራዊ ቡድን ትጥቅ እንደማይፈታም ነው የተናገሩትም። ህወሓት ትጥቅ ሳልፈታ ምግቤን ብቻ ቀልቡኝ ይሆናል ጥያቄውም። በኤርትራና በኢትዮጵያ ሰራዊት በትግራይ ህዝብ ላይ የዘር ማጥፋት ወንጀል እንደተፈጸመ ያነሱት አምባሳደሩ ተጠያቂ የሚያደርግ አካል ከሌለ አንደራደርም ሲሉ ነው አሁንም የመጡትም። ህወሓት እነዚህን ቅድመ ሁኔታዎች ማስቀመጡ ይካሄዳል ተብሎ ለሚጠበቀው እርቅና ንግግር እንቅፋት ሊሆን አይችልም ወይ በሚል ለቀረበላቸው ጥያቄ ተወካዩ ጥሩ የመሆን ያለመሆን ጉዳይ አይደለም ሲሉ ነው ድፍን ያለ መልሳቸውንም የሰጡትም። ነገር ግን መሬት ላይ ያለው ሀቅ ይህንን አያስተጋባም። ምን አለ ስንል መሬት ላይ ህወሓት ይህን በተናገረበት ወቅት ላይ በተለያዩ አመራሮቹ በኩል በትግራይ የሚገኙ ከተሞች ላይ የትግራይ ህዝብን እየሰበሰቡ ለመጨረሻው ውጊያ ተዘጋጅ እያሉ ከበሮ መደለቃቸውን ነው ዋዜማ ራዲዮ ከቀናት በፊት የዘገበውም። ህወሓት ወደ ኢትዮጵያ በራያ በኩል አሁንም ድረስ ወረራውን እየቀጠለበት መሆኑን የሚጠቁሙ መረጃዎችም አሁንም ከወደ ራያ በኩል እየወጡ ነው። ወደ ኤርትራም ተደጋጋሚ ሙከራዎችን አድርጎ ከባድ የአጸፋዊ ምት ከኤርትራ ጦር እንደገጠመው የሚታወስ ነው። ምዕራቢያንን አሸማግሎኝ ድረሱልኝ ብሎ ይኸው ብቅ ያለው ህወሓት አሁን ላይ ራሱን እንደ አሸናፊ ኃይል መውሰዶ ብዙዎችን እያነጋገረ ባለበት ወቅት ነው በቅድሚያ ሪፍረንደሙን ማድረግ አለብኝ እያለ የመጣውም። ሁሉ አማረሽን ገበያ ታውጧት የተባለውም ለዚሁ ሆኗል። ህወሓት ጦርነት እንጂ ሰላም መኖሪያው እንደማይሆንም አሁን በግልጽ እያሳየ ነው። ለዚያም ነው አሳና ህወሓትን ማመሳሰሉ የግድ ያለው። ህወሓት ጦርነቱን እርግፍ አድርጎ ትቶ ነው ወደ ድርድር እናምራ ያለው የሚለው በፍጹም ተቀባይነት እንዲያጣ ያደረገው። ሌላኛው ደግሞ እኚሁ የህወሓቱ ሰው አምባሳደር በትግራይ ላይ አለ ያሉትን ከበባ በወታደራዊም ሆነ በሰላማዊ መንገድ እንደሚያስከፍቱም ነው አሁንም እየዛቱ የገለጹትም። ፕሮፌሰር ክንደያና አምባሳደር ፍስሐ ቡድናቸው በአምስት ጉዳዮች ላይ እንደማይደራደር ከመግለጻቸው በፊት ህወሓት ከመንግስት ጋር የሚደራደር ልዑክ ለመላክም ዝግጁ መሆኑን ገልጾ ነበር። አሁን ግን ነገሮች እየተደፋፉ ነው። በተለይ በአፈሙዝ መፈታት አለበት የሚለው የህወሓት ጥያቄን የሚያስተናግድ የኢትዮጵያ መከላከያ ሰራዊትም ዝግጅቴን ጨርሻለሁ ብሎ ማሳወቁ የሚታወስ ነው። ህወሓት ክረምቷ ስትመጣ እንዲያው ራሱ ጀመረው እንዳይባል ነገሮችን እየሰበሰበ ነው የሚገኘው። ጅራፍ ራሱ ገርፎ ራሱ ይጮሃል ሆኗል ነገሩም። ጠቅላይ ሚኒስትር አብይ አህመድም ባሳለፍነው ማክሰኞ ሰኔ 6 ቀን 2014 ዓ.ም ለህዝብ ተወካዮች ምክር ቤት አባላት በሰጡት ማብራሪያ ከህወሓት ጋር ለመደራደር ኮሚቴ ተቋቁሞ አስፈላጊ ሁኔታዎች የተደረጉ መሆኑን ገልጸው ነበር። የህዝብ ተወካዮች ምክር ቤት አባሉ ዶክተር ደሳለኝ ጫኔ በበኩላቸው መንግስት ከህወሓት ጋር እንደሚያደርገው በሚጠበቀው ድርድር ላይ የአማራ ክልልና የኤርትራ መንግስት ማወቅና ማሳተፍ እንዳለባቸው የጠየቁ ሲሆን ጠቅላይ ሚኒስትሩ ህወሓት የአማራ ብቻ ሳይሆን የኢትዮጵያም ጠላት እንደሆነ መግለጻቸው ይታወሳል። ለዚህ ብቻ ሳይሆን ደግሞ በሰላማዊ መንገድ የማይፈታ ከሆነ ወታደሩ በተጠንቀቅ መቆሙን ያመላከቱ መረጃዎችንም ጠቅላይ ሚኒስትሩ መስጠታቸው የሚታወስ ነው። እስካሁን ድረስ በኤርትራ በኩል ከወንበዴው ቡድን ጋር መደራደር ሳይሆን ማጥፋት ነው በሚለው የጸና አቋም ላይ እንደጸኑ የሚያመላክት ዝምታን ነው የተስተዋለው በአስመራ በኩል። በህወሓት በኩልም ጊዜ ለመግዣ ያክል ካልሆነ በቀር ድርድሩን ይገፋበታል ማለት ዘበት መሆኑን ሳይውል ሳያድር የመቀሌው ኃይል እያሳየ ነው። ከዚሁ ከኢትዮጵያችን መረጃ ሳንወጣ የግብፁ መሪ አብዱልፈታህ አልሲሲ በተገኙበት ስብሰባ ላይ ዶክተር በደዊ የተባለው ቁልፍ የአልሲሲ ሰው የሚከተለውን ብለዋል። እጅግ ልብ ሰባሪ ነው። ነገር ግን ለኢትዮጵያውያን ልክ እንደ ቢስማሯ በመቱት ቁጥር ጭራሽ ለሚጠብቀው ይህ ማነሳሻ እንጂ ማዘናጊያ እንደማይሆን አስበን ነው ይዘን የመጣ ነው። ግብፃዊ ሰው እንዲህ ብለዋል። የአባይ ጉዳይ ወደ ጦርነት ቢያመራ ኢትዮጵያ የሚገጥማት ችግር ዩክሬን ራሽያ ጋር ተጋጭታ ከገጠማት በላይ እንጂ በታች አይሆንም ይላሉ። ኢትዮጵያውያን ያንን ለምን እንደማይገነዘቡ ይገርመኛል ያለው ይኸው ዶክተር ተብዬው ግብፃዊ ሰው የሌለ ታሪክ ፈጥረው ጉንደትና ጉራ የሚባል ጦርነት በዓለም ታሪክ የለም ያሉት ግብፃዊ ሰው ጉንደትና የድንበር ጊዜያዊ ግጭቶች ናቸው እንጂ ጦርነት አይደለም ሲሉ ታሪክን ቅርጥፍ አድርገው የበሉት ለስሙ ዶክተር ተብዬው እኚሁ ግብፃዊ በዚህ አላቆሙም፣ ይቀጥላሉ። ያ ማለት ይላሉ፣ ያ ማለት በወቅቱ ሱዳንን ስትገዛ የነበረችው ግብፅ ነበረችና 100,000 ወታደር ሱዳን ላይ ነበራት። 2500 ያህል ጦሯ ከአጼ ዮሐንስና አሉላ አባ ነጋ ጋር 150 ሺህ ጦር ገጠመ። ማን የሚያሸንፍ ይመስልሃል? 150 ሺህ ወይንስ 2500 ሰው? ስለዚህ ይህንን ታሪክ ብለው የሚጽፉ የኢትዮጵያ ሰዎች ተሳስተዋል። ኢትዮጵያና ግብፅ ተዋግተው አያውቁም ሲሉ ነው ታሪክን ቅርጥፍ ያደርጉት እኚሁ ግብፃዊ ሰው። በአጠቃላይ የኢትዮጵያ ታሪክ ተረት ተረት ነው ያሉት እኚሁ ግብፃዊ ሰው፣ ሆኖም ግብፅ የሩቅና የቅርብ ታሪክ አላት ይላሉ። ለምሳሌ እስራኤል ጋር ያደረገችው የ6 ቀኑ ጦርነት በታሪኳ እጅግ አሳፋሪ ነው ያለው ግብፃዊው፣ የቅኝ ግዛት ታሪኳም እንደዛው ነው። ከዛ ውጭ ደግሞ በጦርነት ታሪክ ማንም የዓለም ሀገር የሌለው ታሪክ ግብፅ አላት ሲል ነው የተናገረው። የሐቁ ግን ያ አይደለም። ግብጾች በኢትዮጵያ እንደመበለጥ የሚያንገበግባቸው አንዳች ነገር የለም። በቅርቡ እንኳን ለአፍሪካ ዋንጫ ለማለፍ በሚደረግ የእግር ኳስ ማጣሪያ ጨዋታ ላይ በአሳማኝ ሁኔታ በኢትዮጵያ ብሔራዊ ቡድን መሸነፋቸውን ተከትሎ አሰልጣኛቸውን እስከ ማባረር የደረሰ ውሳኔን ሲያሳልፉ ታይተዋል። አሁን ባለፈ በሬ አይታረስም ነውና ነገሩ። ኢትዮጵያውያን በተለይ ሀገራችን ምን ያክል ጠላቶቿ መቀበሪያዋን እንቅልፍ አጥተው እንደሚቆፍሩላት አውቀን የውስጥ አንድነታችንን አጠናክረን ያለፈው ገናናነቷን መመለስ አማራጭ የሌለው መሆኑን መረዳቱን ቆም ብለን ልናስተውል ይገባል እያልኩኝ በዚሁ ወደ ሀያላኑ መንደር መረጃችን አለፍኩኝ። ዛሬ የሩሲያ መከላከያ ሚኒስቴር ወደ ዩክሬን በመምጣት በውጊያ ላይ የተሳተፉ ያላቸውን የውጭ ቅጥረኛ ተዋጊ ዝርዝር ሰነድ ለህትመት አብቅቷል። በዝርዝሩም ከፍተኛ ቁጥር ያላቸው የውጭ ተዋጊዎችን በቅደም ተከተላቸው ነው ያሰፈረው። እኛ ግን ከሩሲያ ጋር ላላቸው ቅርበትና እንዲሁም ባላቸው ባላንጣነት ሰድረነው እንደሚከተለው ነው ያስቀመጥነው። ለሩሲያ ልዩ ጥላቻ አላት የምትባለውና ጦርነቱ ላይ ለመሳተፍ ከፍተኛ ፍላጎት እያሳየች ያለችው ጎረቤት ፖላንድ ላይ የደረሰባት የሚከተለው ነው። በፖላንድ በኩል 1831 ወደ ውጊያ የገቡ ሲሆን 378ቱ ሞተዋል ይላል የሩሲያ ሰነድ። 272ቱ ደግሞ ከዩክሬን ለቀው የሄዱ ናቸው ሲል ያስቀመጠው። ሁለተኛ ላይ የምናገኛት የጦርነት ከሰል አራጋቢዋ አሮጊቷ እንግሊዝ ነው። በእንግሊዝ በኩል 422 ወደ ውጊያ የላከች ሲሆን 101 ሰዎች ሲሞቱባት 95ቱ ከዩክሬን ለቀው ወጥተዋል። የተቀሩት አሁንም እንዳሉ በምንሰራው ቁጥር ላይ እንዲሰመርበት እያስተዋልኩኝ። ሶስተኛዋ ምዕራቢያን የምትዘውረው ቀውስ ቸርቻሪዋ አሜሪካ እናገኛታለን። በአሜሪካ በኩል 530 ወደ ውጊያ የገቡ ሲሆን 214 ሲሞቱ 227ቱ ከዩክሬን ለቀው የወጡ ናቸው ይላል። በካናዳ በኩል 601 ወደ ውጊያ የገቡ ሲሆን 162 ሟች፣ 169ኙ ደግሞ ከዩክሬን ለቀው የሄዱ ናቸው። በሩማንያ በኩል 504 ወደ ውጊያ የገቡ ሲሆን 101ዱ ሲሞቱ 95ቱ ከዩክሬን ለቀው የሄዱ ናቸው ብሏል። እንዲሁም ከ500 በላይ ቅጥረኞች ከመካከለኛው ምስራቅና ከካውካስ የእስያ ክፍሎች ወደ ዩክሬን መጓዛቸውን ነው ሰነዱ ያስቀመጠው። ከእነዚህ ውስጥም 200 ያሉ መሞታቸውን ነው የሩሲያ መከላከያ ሚኒስቴር በዛሬው ዕለት ሁሉም ይወቅልኝ ሲል አሳትሞ ያወጣው መረጃ ያመላከተው። ለምዕራቢያን ሌላ የራስ ምታት የሆነው ደግሞ ጦርነቱን አስመልክቶ በቀጣይ እንግሊዝና ፖላንድ ቀናቸውን ይጠብቁ ያስባለው የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ማስጠንቀቂያ ሆኗል። ሰርጌይ ላቭሮቭ ዩክሬንን ወደ ሰሜን አትላንቲክ የጦር ቃል ኪዳን ድርጅት አሊያም ኔቶ ጥምረት ለማስገባት የሚደረገውን ጥረት በዚህ መንገድ አጸፋዊ ምላሽ መስጠት አስፈላጊ መሆኑን አሁንም እንደሚያምኑበት ነው ያመላከቱትም። ሩሲያ ከእንግሊዝ ጋር ስላላት ትስስር የተጠየቁት ሚኒስትሩ ምላሻቸውን ሲሰጡ ከዚህ በኋላ ለመታዘብ ቦታ የለንም የሚል ሆኗል። ለመታዘብ ቦታ የለንም የምትለዋ ደግሞ እጅግ አደገኛ ቀይ መስመር ሆናን የተቀመጠችው። ለመታዘብ ጊዜ የለንም ማለት ወደ ድርጊት እንገባለን ነውና ሌላኛው ትርጉሙ። ምክንያቱም ይላሉ ሰርጌይ ላቭሮቭ፣ የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን እና የውጭ ጉዳይ ሚኒስትሯ ሊዝ ትሩስ በይፋ ሩሲያን ማሸነፍ አለብን፣ ማንበርከክ ይጠበቅብናል ብለዋል ሲሉ ሀሳባቸውን አጠናክረው እጃቸውንም ለቡጢ ጨብጠው ሲናገሩ ነው የታዩትም። እናም ይቀጥሉበት ይላሉ ሰርጌይ ላቭሮቭ። እናም ይቀጥሉበት ያደርጉት ሲሉ አጽንኦት ሰጥተው የክሬምሊኑ ቁልፍ ሰው እኚሁ ሰርጌይ ላቭሮቭ ተናግረዋል። ሰርጌይ ላቭሮቭ በዚህ አላቆሙም። የምዕራቡ ዓለም ራሱን የዓለም ጌታ አድርጎ ይቆጥራል። በእነርሱ አስተሳሰብ በአንድ የዓለም ስርዓት የተቀሩት ሁሉ መገዛት አለባቸው። ይህ በእኛ ዘንድ ተቀባይነት የለውም ሲሉ የምዕራቡ ዓለም ሩሲያን ለመቅጣት ሲል በራሱ ላይ መዓት ቢወርድበት እንኳን ለመቀበል ዝግጁ ነው ይላሉ። የራሳቸውን ጂኦፖለቲካዊ ምኞት እውን ለማድረግ ሲሉ ዜጎቻቸውን ሁሉ ለመጉዳት ዝግጁ ናቸው ያሉት ሰርጌይ ላቭሮቭ የዩክሬንን ሉዓላዊነትና የግዛት አንድነት የሚያረጋግጡ ስምምነቶች የሚንስክ ስምምነቶች ተብለው ይጠሩ ነበር ይላሉ። እነዚህ በጀርመን፣ በፈረንሳይና በዩናይትድ ስቴትስ አሜሪካ ንቁ ድጋፍ በዘለንስኪ ተቀብረዋል ሲሉ ነው ሰርጌይ ላቭሮቭ የተናገሩትም። ሞልዶቫንም ሁለተኛዋ ዩክሬን ለማድረግ ጥረት እያደረጉ ነው ያሉት ሰርጌይ ላቭሮቭ ትላንት የፈረንሳዩ፣ የጀርመኑና የጣሊያኑ መሪ ሞልዶቫን ማየታቸው ክፉኛ እንዳስቆጣቸውም ነው ያመላከቱትም። ሞልዶቫ አሁን ላይ ሰላም የላትም፣ በቀጣይ ሩሲያ ጦር ሊወርድብኝ ይችላል በሚልም ከፍተኛ ስጋቷ ንሯል። ምዕራባውያን ለዩክሬን የሚልኩትን ጅምላ መሳሪያ ከጠቀሱ በኋላ ሰርጌይ ላቭሮቭ እንዲህ ብለዋል። እኛ ግን እኛ ነን፣ እኛ ሩሲያኖች ነን። ማንነታችንን ለዘነጉ ሁሉ ዳግም ትምህርት እንዲሆናቸው እናስታውሳቸዋለን። በአጭሩ የአንድ ዓለም ጨፍላቂ ስርዓት በእኛ ዘንድ ተቀባይነት የሌለው መሆኑን እያስረዳናቸው ነው በማለትም ያሰሙት ድምፀት ምዕራቢያንን እንቅልፍ ነስቷል። ታዲያ ጦርነቱን ላበርድ ነው ብላ ቤንዚኑን የምታርከፈክፈው እንግሊዝ በሩሲያ ኦርቶዶክስ ፓትርያርኮ ክሪል ላይ ማዕቀብ መጣሏን ያሳወቀችው። ማዕቀቡ ፓትርያርክ ክሪል የሩሲያ ጦር በፕሬዝደንት ቭላዲሚር ፑቲን ትዕዛዝ በዩክሬን በማካሄድ ላይ ያለውን ዘመቻ ደግፏል በሚል የተጣለ ነው ተብሏል። የአውሮፓ ህብረት ሳይቀር በእኚሁ በአዛውንቱ በ75 ዓመቱ ፓትርያርክ ላይ ማዕቀብ መጣሉ ይታወሳል። የብሪታንያ ውጭ ጉዳይ ሚኒስትሯ ሊዝ ትረስ ማዕቀቡን ፓትርያርክ ክሪልን ጨምሮ የፕሬዝደንት ቭላዲሚር ፑቲን ደጋፊና ተባባሪ ናቸው ባሏቸው ሩሲያን የመንግስትና ወታደራዊ ባለስልጣናት ላይ መጣላቸውን አስታውሰዋል። ታዲያ ይህንን ያሳወቁት የብሪታንያ ውጭ ጉዳይ ሚኒስትሯ ዩክሬን ከሩሲያ ጋር ወደ ድርድር መመለስ አለባት ሲሉ መናገራቸውን ሪያ ኖቮስቲ ዘግቧል። የብሪታንያ ውጭ ጉዳይ መስሪያ ቤትም ፖላንድና የባልቲክ ግዛቶች በውይይቱ መሳተፍ አለባቸው ማለታቸውን የተሰማው። ይህንን ያዩ አንዳንድ ተንታኞችም እንግሊዝ በሁለት ቢላ ለመብላት እየሞከረች ነው፣ ነገር ግን ይህ ጨዋቷ ይላሉ። ነገር ግን ይህ ጨዋቷ በሞስኮ ቤት የሚሰራላት አይመስልም፣ ከባድ ነገር ሊወልድባት ይችላል የሚል መላምቶችም ከወዲሁ እየሰጡ ነው። ከቀይ ባህር እስከ ጥቁር ባህር ያሉትን መረጃዎች ለአሁኑ እዚህ ላይ አሳረፍን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።